ጎርጎራ ካሏት ታሪካዊ ሀብቶች መካከል አንዷ ይቺ ገዳም ናት። ይቺ ገዳም ደብረ ሲና ማርያም አንድነት ገዳም የምትባል ሲሆን ከ701 ዓመት በፊት እንደተመሰረተች ይነገራል። ገዳሟ የተሰራችበት ስሪትም ሆነ በውስጡ ያሉ የስዕላተ አድኖች ሁሉ ምስጢራዊና እንዲሁም መጽሐፍ ቅዱሳዊ ምሳሌን መሰረት አድርገው የተሰሩ መሆኑን ለማወቅ ችለናል።
ደብረ ሲና ማርያም የተመሰረተችው በ1312 በአፄ አምደ ጽዮን ዘመነ መንግስት ነው ተብሎ ይነገራል። እርግጥ አባቶቻችን ደግሞ ትላልቅ አንዳንድ አባቶች አሉ ባህታውያን፣ እዛ ቀደምትነት እንዳላትም ይናገራሉ። እነዛ አባቶች ማለት ነው። ብዙ ጊዜ እናገረዋለን ብዙ አባቶች፣ እኛ ደግሞ ጽሁፍ ላይ ያገኘ ነውና እቺ ቤተክርስቲያን አሁን የምናያት ቤተክርስቲያን የቆመችበት ነው እንናገር ማለት ነው። የመሰረታት ኤስድሮስ ነው የሚባለው። ኤስድሮስ ማለት የአፄ አምደ ጽዮን የጦር አበጋዝ ነው። የጦር አበጋዝ ማለት በአሁኑ የጦር ሚኒስተር ብለን እንደምንጠራው ማለት ነው። ይኸውና የጦር አዛዥ ይባላል። የድሮ አባቶች ግን በሄዱበት ሁሉ አገሬ ነው፣ ጎጤ ነው፣ መንደሬ ነው ብለው በአገሬ ስም በነበርኩበት በጎጤ ስም እኔ ደግሞ በዚህ ስም ደግሞ አንድ ሐውልት መትከል አለብኝ ብለው ይህንን አካባቢውን ሰው ሲያናግሩ አይ እኛ ቤተክርስቲያን እንፈልጋለን፣ ይሰራልን፣ ስንወልድ ክርስትና እናስነሳለን፣ ስንሞት እንቀበርበታለን፣ እሑድ እሑድ መቅደም እንሰማበታለን፣ ስለዚህ ቤተክርስቲያን ይሰራልን ብለው በማመልከታቸው ቤተክርስቲያን ሰርተው ነው። ወደ ቅድስቱ ግድግዳዎች ስንሄድ 8 መስኮት 8 በሮች አሏት። መጽሐፈ ሄኖክ ላይ ነው የሚገኘው። እንግዲህ ንፋሳተ መዓትና ንፋሳተ ምሕረት የሚላሉ በነዛ ምሳሌ የተሰራ ነው። የምናየው እንጨቶች መዝጊያ የሆኑት እንጨቶች በአንድ የተጠረሙ ናቸው፣ ያልተገጣጠሙ። እያንዳንዱ ነገር ተሽከርካሪዎች ራሱ በእንትን በመፈፈግ እንትን በማጎድጎድ የተሰሩ ናቸው። ምንም አይነት ብረታ ብረት የሌለባቸው ናቸው። እነዚህ 12 ጋድሞች ስናያቸው ውስጣቸው አረጋላቸው፣ ውስጥ ለውስጥ አረጋላቸው። አንድ አይነት ነው አረጋቸው። ነገር ግን የሚለያቸው አንድ ነገር አለ። እነዚህ እንቡጥ እንቡጥ የሚመስል ነገር አለ። ፒራሚድ የግብፅን ፒራሚድ የሚመስል ነገር አለ። ይሄኛው ደግሞ የመጽሐፍ ቅዱስ ጥቅል የሚመስል ነገርም አለ። መስቀል ነገር አለ። አበባ አለ። እንደገና ደግሞ የሰሎሞን ኮከብ እምነት የሰሎሞን ኮከብ እዛ ጋር እንደምናያት ማለት ነው። ያንዱ ቅርሳ ቅርስ ያሁን የዚህና የዚህ አይነት እንደው ጋር ልዩነት አለው። አይገናም። የ12ቱ ሁሉ የተለያየ ነው። አልፎ አልፎ ይገናኛሉ። ምሳሌ አላቸው። እዚሁ መጽሐፈ ሄኖክ ላይ ነው የሚተረጎሙት። ያው ስዕሎች በእትዬ መለኮታዊት በአፄ ፋሲል ዘመነ መንግስት በ16ኛው ክፍለ ዘመን የተሳለ ነው። የተሳለበትኝ ከእጽዋት ጭማቂ፣ ከእንስሳት ደም ውጤትና ከአፈር ነው የተሳለው። ከጨርቁ ከገሬ ጨርቅ ከጥጥ ከተሰራ ጨርቅ የተሰራ ነው። ወደ መቅደሱ ስንገባ መቅደሱ ስዕሎች እንደምናየው ጥንታዊ ናቸው። እያንዳንዱ ቅድም እንደተናገሩት እያንዳንዱ ምሳሌ ስለሆነ ይሄ አለ። ይሄ ቅርስ ዝም ብሎ አይደለም እንደዚህ የተደረገው፣ ለጌጥ አይደለም። ይሄ አሁን ስናየው ጌጣጌጥ ነው የሚመስለን፣ ለጌጥ አይደለም ይሄ የተሰራው። መቅደሱ ባለ 3 በር ባለ 5 መስኮት ነው። አምስት መስኮት አለው። አምስቱ መስኮት የአምስቱ አዕማደ ምስጢር ምሳሌ ነው። ሶስቱ በር የሶስቱ የአንድነቱ የሶስትነቱ ምሳሌ ነው። ከሶስቱ አንዱ እግዚአብሔር ወልድ ወደዚህ ዓለም መጥቶ በዕለተ ዓርብ የተገረፋቸውን ጅራፍ የሚመሰጥር ይሄ ደግሞ የወልድ ምሳሌ ስለሆነ እነዚህ ነገሮች የተሰሩት እግዚአብሔር ወልድ የተገረፋቸውን ግርፋት የሚያመሰጥር ነው። ይሄ አካባቢው በጣም ደስ የሚል ነበር ውበቱ። የተለያዩ እንስሶች ነበሩ፣ ጫካም ነበረ። ነገስታትም ይመጣሉ። እዚያውን guest house በተባለው አካባቢ እና አፄ ይስሐቅ ትልቅ ፎቅ እንደነበራቸው፣ መዝናኛ እንደነበራቸው ይነገራል። ሶስት አይነት ሰው አለ። እንግዲህ አንዳንዶች ጉብኝት ብለው ይመጣሉ፣ ታሪክ አይጠይቁም። አይተው ቤተክርስቲያኗን ብሎ በማድነቅ ሳር መሆኗን ብቻ በማድነቅ ይሄዳሉ። ሳር የሆነችበት ምክንያት ለምን ሳር እንደሆነች የሚያውቅ ትርጉም ትውልድ ግን የለም። አንዳንዱ ደግሞ በሰል ነው የሚለው ደግሞ እንደ እውነተኛውን ታሪክ በስርዓት መጥቶ ተምሮ ስለ ቤተክርስቲያኗ ምንነት ተምሮ የአባቶችን ትውፊት ተምሮ ይሄዳል። አንዳንዱ ደግሞ ዝም ብሎ ድንገት ሲመጣ ሱሪ ሴቱም ወንዱም ምንም አይታወቅም፣ ሴት ይሁን ወንድ ይሁን አይታወቅም ብሎ ገብቶ ዝም ብሎ አይቶ ፎቶ ብቻ ተነስቶ ይሄዳል። አያደንቅምም አይደነቅምም። ብቻ ለፎቶ የሆነዋል፣ ፎቶ ተነስቶ ይሄዳል። ከነበርኩ ሄድኩ አየሁ ለማለት ብቻ ማለት ነው። እና እንደዚህ አይነት ሰው ነው ያለ እንግዲህ።
ይሄ ገበታ ለሀገር ምን ይዞ ሊመጣ ይችላል? ምን መልካም ነገር ይኖረዋል ለገዳም?
ለገዳማ ለዚች ገዳም ትልቅ ደስታ አለን። ምክንያቱም ትንቢት መላት ያው ብዙ ባለሀብቶች በአካባቢው የሚመጣሉ። ብዙዎችም ሲመጡ ቤተክርስቲያኗን የሚረዳትም የሚያግዛትም በዚህን ሰዓት አገልጋዮችን የሚያግዝ ሰው ይመጣል ብለን እናስባለን።